አውሬው ማን ነው? 666። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኞቹ ክፉዎች ናቸውና ዘመኑን ዋጁ። ኤፌሶን ከምዕራፍ 5 ከቁጥር 15 እስከ 16። ይህንን ቃል የተናገረው ታላቁ ሐዋርያ ብርሃነ ዓለም ቅዱስ ጳውሎስ ሲሆን ቃሉም የተነገረው ለኤፌሶን ክርስቲያኖች ነው። ይህ ቃል የተነገረበት ምክንያት በወቅቱ የነበሩ የኤፌሶን ምዕመናን ከሐዋርያት በተማሩትና በተረዱት እውነተኛና ቀጥተኛ ትምህርት ጸንተው ራሳቸውን በዘመኑ ከነበሩ የስህተትና የክህደት እርሾ ጠብቀው በቀናው የሕይወት መንገድ ላይ በጥበብና በማስተዋል እንዲመላለሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ፣ እንዲሁ እናንተ ደግሞ ይህን ስታዩ በደጅ እንደቀረበ እወቁ በማለት በዘመናችንና በጊዜያችን ከምናየው ከምንሰማውና እንዲሁም ከሚሆነው ነገር ሁሉ በማስተዋል ልንማር እንደሚገባ አስተምሮናል። እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ እንደተባለ እኛም ዛሬ እንደ ኤፌሶን ክርስቲያኖች ዘመኑን ልንዋጅ ልንመረምርና ልናውቅበት ይገባል። የዓለም ገጽታ ባልተጠበቀ ሁኔታ እየተለወጠ ዘመኑ ከሸማኔ መወርወሪያ ይልቅ እየፈጠነ ነው። ሁሉም ነገር በከፍተኛ ፍጥነት ወደ ፍጻሜ ዘመን እየተጓዘ ነው። ክስተቶች ዳግም የምጽአትን ምልክቶች እያሳዩ ነው። የ666 ነገርም የዓለምን ትኩረት እየሳበው ነው። የ666 ማንነት ዓለምን እያከራከረ ነው። የተለያዩ አመለካከቶችም በዚህ ትንግርት ዙሪያ በመሽከርከር ላይ ናቸው። በተለይም በአሁኑ ጊዜ ከባህር ይወጣል የተባለው አውሬ መንፈስ በዓለም ላይ ሰፍኗል ለማለት ይቻላል። ለመሆኑ መጪው አውሬ ማን ነው? የሚነሳው እስከ የት ነው? የአውሬው ቁጥር የተባለው የ666 ምስጢራዊ ፍችስ ምንድን ነው? የእነዚህን መሰረታዊ መጠይቆች መልስ በዚህ ጽሑፍ ውስጥ ከዚህ እንደሚከተለው እንመለከታለን። ይህን በራእይ ምዕራፍ 13 ከቁጥር 1 ላይ አውሬው ተብሎ የተጻፈውን ራእይ በታናሽ እስያ ውስጥ በምትገኘው ፍጥሞ በምትባል ደሴት እንዳለ በእግዚአብሔር ቅዱስ ፈቃድ በታላቁ የእግዚአብሔር መልአክ መሪነት አስተርጓሚነት ያየው በቤተ ክርስቲያናችን ታዕጎሎስ ተብሎ የሚጠራው ፍቁረ እግዚአ የጌታ ወዳጅ የሆነው ሐዋርያው ቅዱስ ዮሐንስ ነው። በቤተ ክርስቲያናችን የመጽሐፍ ቅዱስ ትምህርት መሰረት ይህ የዮሐንስ ራእይ መጽሐፍ የአዲስ ኪዳን የትንቢት መጽሐፍ በመባል ይታወቃል። ምክንያቱም ስለ ዓለም ፍጻሜና ወደፊት ስለሚሆነው ነገር ስለሚናገርና ስለሚተነብይ ነው። ስለዚህ ራእይ ሲባል ወደፊት ስለሚሆነው ነገር የሚገስጽና የሚያስረዳ ከእግዚአብሔር የሚሰጥ ሰማያዊ ታላቅ መንፈሳዊ ጸጋና ሚስጥር ስለሆነ ትርጓሜው የሚፈታው በራሱ ማለትም የራእዩ ገላጭ በሆነው በእግዚአብሔር ቅዱስ መንፈስ መሪነት ብቻ ነው። ይህን የቅዱስ ዮሐንስ ራእይ ቅዱሳን የቤተ ክርስቲያናት አባቶች በመንፈስ ቅዱስ ምስጢር ገላጭነት ተመርተው እጅግ በሚያስደንቅ መንፈሳዊ ምስጢር ተርጉመውታል። የ666ን ምስጢራዊ ፍቺ የዚህን ዓለም ጠበብቶች በምን አይነት ሁኔታ እንደሚመለከቱትና ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ደግሞ እንዴት በምስጢር አርቅቃና ተርጉማ እንደምታስተምር ከዚህ ቀጥለን እንመለከታለን። የዚህ ዓለም ጠበብቶች የአውሬው መለያ ቁጥር 666 ነው የሚለውን በመያዝ ይህ ታላቅ የባህር አውሬ የዘመናችን የቴክኖሎጂ ውጤት የሆነው ኮምፒውተር ነው የሚል አመለካከት አላቸው። እነዚህ የኮምፒውተር ሰዎች ለዚህ የተሳሳተ አመለካከታቸው እንደ ማስረጃ አድርገው የሚያቀርቡት ነገር አለ። ይኸውም ከ A እስከ Z ያሉትን የእንግሊዝኛ ፊደላት ይጽፉና ለ A 1፣ ለ B 2፣ ለ C 3፣ ለ Z 26 ተራ ቁጥርን ይሰጣሉ። ከዚህም እያንዳንዱን በስድስት ያበዙታል። ከዚህ በኋላ በእንግሊዝኛው ፊደል ኮምፒውተር ብለው ይጽፉና ከ list ኡ ውስጥ የእያንዳንዱን ፊደል ቁጥር በማውጣት ሲደምሩት ውጤቱ 666 ይሆናል። ይህም የመጪው አውሬ የመለያ ቁጥሩ ማለት ነው። ስሌቱን ከዚህ እንደሚመለከተው እንገልጻለን። A ማለት 1 ሲባዛ በ6 እኩል ይሆናል 6። B 2 ሲባዛ በ6 እኩል ይሆናል 12። C 3 ሲባዛ በ6 እኩል ይሆናል 18። በዚሁ ስሌት እየቀጠለ 26 ወይም Z ላይ ሲደርስ 26 ሲባዛ በ6 እኩል ይሆናል 156 ይሆናል። ኮምፒውተር የሚለው ቃል በእንግሊዝኛው 8 ፊደላት አሉት። ከላይ እንደተመለከትነው እያንዳንዱ ፊደል የያዘውን ቁጥር አውጥተን ስንደምር 666 ይሆናል። C ማለት 3 ሲባዛ በ6 18፣ O ማለት 15 ሲባዛ በ6 እኩል ይሆናል 90፣ M ማለት 13 ሲባዛ በ6 እኩል ይሆናል 78፣ P ማለት 16 ሲባዛ በ6 እኩል ይሆናል 96፣ U 21 ሲባዛ በ6 እኩል ይሆናል 126፣ T 20 ሲባዛ በ6 እኩል ይሆናል 100፣ E 5 ሲባዛ በ6 እኩል ይሆናል 30፣ R 18 ሲባዛ በ6 እኩል ይሆናል 108። እነዚህን አንድ ላይ ስንደምራቸው 666 ይሆናል። ይህን የሂሳብ አቀማመር መሰረት በማድረግ የዚህ ዓለም ጠበብቶች መጪው አውሬ ኮምፒውተር ነው የሚል መደምደሚያ ላይ ደርሰዋል። ዳሩ ግን በዮሐንስ ራእይ ምዕራፍ 13 ከቁጥር 1 ላይ የተጠቀሰው የባህር አውሬ በመጽሐፍ ቅዱስ አገላለጽ ኮምፒውተር አይደለም፣ ሊሆንም አይችልም። በመጽሐፍ ቅዱስ አገላለጽ መጪው አውሬ ኮምፒውተር ሳይሆን የዕለተ ዓርብ ፍጥረት የሆነና ቁመቱም 3 ክንድ ከስንዝር የሆነው ሰው ነው። ሐዋርያው ቅዱስ ጳውሎስ እንደገለጸው በተሰሎንቄ ከተማ ስለ ዳግም ምጽአት ያልሆነና የተሳሳተ ነገር ይወራ ስለነበር በወቅቱ ለነበሩ ክርስቲያኖች የማጽናኛ መልእክቱን ሲጽፍ የአመፅ ሰው እርሱም የጥፋት ልጅ የተባለው አውሬ ወይም ሐሳዊው መሲህ ሳይገለጥ ክርስቶስ ዳግም አይመጣም በማለት ሰብአዊ ፍጡር መሆኑን ገልጿል። በዚህም ይህ በራእይ 13 ላይ አውሬ የተባለው ሰው የሚሰራውና የሚያዘው የሰው የስራ ውጤት የሆነው ኮምፒውተር እንዳልሆነ በግልጽ አስረድቷል። በራእይ 13 ከቁጥር 18 ላይ ደግሞ ሐዋርያው ቅዱስ ዮሐንስ ሲጽፍ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ብሏል። ይህም ማለት ብልህና አዋቂ አስተዋይም የሆነ እውቀት ያለው የሐሳዊ መሲህን መጠኑን ያውቃል። በሰው ልክ መጠን 3 ክንድ ከስንዝር ቁመት ያለው ነው። 666 አስራው ወይም ጅማቶች ያሉት የዕለተ ዓርብ ፍጥረት ሰብአዊ ፍጡር ነው ማለት ነው። በሃይማኖት አባቶች ትምህርት የማንኛውም ሰው ጅማት ስር 666 ነው። ይህንንም አክሲማሮስ የተባለው የቤተ ክርስቲያናችን የሥነ ፍጥረት መጽሐፍ ያስረዳል። ስለዚህ ይህ አውሬ ተብሎ የተጠቀሰው ሐሳዊ መሲህም ከሰው ወገን የሆነ በዕለተ ዓርብ የተፈጠረ የአዳም ወገን እንጂ ሌላ ፍጥረት አለመሆኑን ሐዋርያው ቅዱስ ዮሐንስ ሲገልጽ ቁጥሩም የሰው ቁጥር ነው አለ። ከዚህ የምንረዳው መጪው አውሬ ወይም ሐሳዊው መሲህ ኮምፒውተር ሳይሆን ሰው መሆኑን ነው። ከዚህ በመቀጠል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 8 ከቁጥር 48 ላይ ከእግዚአብሔር የሆነ ሁሉ የእግዚአብሔርን ቃል ይሰማል እንዳለ መጽሐፍ ቅዱሳዊ ትርጓሜውንና ሚስጥሩን እንመለከታለን። በራእይ 13 ከቁጥር 1 ላይ ሐዋርያው ቅዱስ ዮሐንስ አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ ይላል። የስሙም የቁጥር ቀመር በሊቃውንት አነጋገር እንዲህ ይሆናል። መ ሜም 40፣ ር ሬስ 200፣ ም ሜም 40፣ ያ ዮድ 10፣ ወ ዋው 6፣ ኦ ኤ 70፣ ሰ ሳን 300፣ 666 ይሆናል። ይህንን የስሌት ቀመር አሳጥረው ያዘጋጁ መተኪያ የሌላቸው የቤተ ክርስቲያናችን ማለትም የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ብርቅዬ የሃይማኖት ሊቃውንት ልጆች ናቸው። ባህር የተባለች ማናት? 10 ቀንዶች የተባሉት ምንድን ናቸው? 7 ራሶች የተባሉትስ እነማን ናቸው? ዘንዶስ ማን ነው? ባህር የተባለችው ይህቺ ተለዋዋጭና ብልጭልጭ ዓለም ናት። በባህር ውስጥ የተለያዩ ፍጥረታት፣ የውሃ ውስጥ አውሬዎች፣ አሳ፣ ጉማሬ፣ አዞ፣ አሳ ነባሪ የመሳሰሉት ይኖራሉ። በምድር ላይም በተፈጥሯቸው ሰብአዊ ሆነው በግብራቸው በስራቸው ደግሞ የተለያዩ ሰዎች ይኖሩባታል። በቅድስና የሚኖሩ እንዳሉ ሁሉ በርኩሰትም የሚኖሩ አሉ። እንዲሁም በባህር ውስጥ ደጋግ ፍጥረታት እንዳሉ ሁሉ በምድር ላይ ደጋግ ሰዎች አሉ። ታዲያ ባህር ከማለት መሬት ማለት አይቀለውም ቢሉ ባህር የረጋ አይደለም፣ መሬትም በጦርነት በስደት፣ በረሃብ ስትታወክ የምትኖር ስለሆነ የረጋች አይደለችም። በመሆኑም አውሬው ከባህር ወጣ ሲል አውሬው የተባለው ሐሳዊ መሲህ ነው። ከባህር ወጣ ማለቱ ደግሞ የሐሳዊ መሲህ ስልጣኑ በመጀመሪያ አካባቢ የተረጋጋና የተደላደለ እንደማይሆን መግለጡ ነው። ስለ ክፉ ስራው ወይም ግብሩ አውሬው ብሎታል። 10 ቀንዶችና 7 ራሶች የተባሉትስ ምንድን ናቸው? 10 ቀንዶች። እዚህ ላይ ቀንድ ሲባል ቀንድ አይደለም። ምክንያቱም አውሬ የተባለው በቁሙ አውሬ ሳይሆን ሰው ነው ብለናልና። ቀንድ የሚያገለግለው ጠላትን ለመውጋት ነው። የሚበቅለውም ከጊዜ በኋላ ነው። እንዲሁም ይህ መሳቲ ከጊዜ በኋላ መንግስቱን ሲያደላድል በስሩ የሚሾማቸው ባለስልጣናት ናቸው 10 ቀንዶች የተባሉት። እነርሱም እንደ ቀንድ የእርሱ ተቃዋሚዎችን እየወጉ ይጥላሉ። የሚታዘዙትና የሚያገለግሉትም እርሱን ብቻ ነው። 7 ራሶች የሚለው ገጸ ንባብ ደግሞ ሁለት ትርጓሜና ፍቺ አለው። እነዚህም አንደኛ 7 ራሶች የተባሉት የአውሬው ወይም የሐሳዊ መሲህ ዋና ተገዢ የሚሆኑት 7 ሀገሮች ናቸው። እነርሱም ፋርስ፣ ባቢሎን፣ ግሪክ፣ ሜዶን፣ ግብጽ፣ ሮምና ኢየሩሳሌም ናቸው። እነዚህም 7 ሀገሮች በሐሳዊው መሲህ ቁጥጥር ስር የሚሆኑና መላውን ዓለም በክህደት ትምህርት በታላላቅ ምትሃታዊ ተአምራት የሚያስቱና የሚያናውጡ ናቸው። ሁለተኛ 7 ራሶች የተባሉት በእነርሱ ማለትም በሐሳዊ መሲሁ ዘመን የሚፈጸሙ 7 ዋና ዋና ኃጢአቶች ናቸው። እነዚህም ሰባቱ አርእስተ ኃጣውአ የኃጢአት ራሶች በመባል ይታወቃሉ። እነርሱም አንደኛ ኃጢአተ አዳም የአዳም ኃጢአት፣ ሁለተኛ ቅትለተ አቤል የአቤል መገደል፣ ሶስተኛ ጥቅመ ሰናኦር የሰናኦር ሕንጻ፣ አራተኛ ኃጢአተ ሰዶም የሰዶምና የገሞራ ሰዎች ኃጢአት፣ አምስተኛ ኃጢአተ እስራኤል የእስራኤላውያን ኃጢአት፣ ስድስተኛ ቅትለተ ዘካርያስ ካህን የዘካርያስ ካህን መገደል፣ ሰባተኛ ሞተ ወልደ እግዚአብሔር የእግዚአብሔር ወልድ የኢየሱስ ክርስቶስ ሞት ናቸው። አንደኛ ኃጢአተ አዳም ማለቱ የአዳም ኃጢአት ማለት ነው። የመጀመሪያው ሰው አዳም አምላክነትንና ፈጣሪነትን ስለፈለገና ስለተመኘ አትብላ የተባለውን ዕፀ በለስን በላ። በዚህም ከፈጣሪው ጋር ተጣልቶ ከክብር ቦታ ከገነት ተባሮ ወጣ። አሁንም በዚህ በመጨረሻ ዘመን የሚነሳው ይህ ሐሳዊ መሲህ እኔ አምላክ ነኝ፣ ፈጣሪ ነኝ፣ ለእኔ ስገዱ እያለ ይመጣል። በሞተ ወልድ እግዚአብሔር ተደምስሳ የነበረችውም የአዳም ኃጢአት አምላክነትን መሻት በዚህ በሐሳዊው መሲህ ዘመን አይላ ትፈጸማለች ማለት ነው። ሁለተኛ ቅትለተ አቤል። ቅትለተ አቤል ማለት የአቤል መገደል መሞት ማለት ነው። አቤልና ቃየል የአዳምና የሔዋን ልጆች ናቸው። ቃየል ከአንድ ማህፀን የወጣውን የገዛ ወንድሙን በግፍና ጭካኔ በተሞላበት ሁኔታ ገድሎታል። አሁንም በዚህ በአውሬው በሐሳዊው መሲህ ዘመን መገዳደል እጅግ ይበዛል። ርኅራኄ ከሰው ልጆች ዘንድ ትርቃለች። ወንድም ወንድሙን ይገድላል፣ እህት እህቷን ትገድላለች ማለት ነው። ሶስተኛ ጥቅመ ሰናኦር። ጥቅመ ሰናኦር ማለት የሰናኦር ህንፃ ወይም ግንብ ማለት ነው። ባቢሎናውያን በአንድ ወቅት ሰይጣን በልባቸው አድሮ አይነ ልቦናቸውን በትንቢት አሳውሮ የማይታየውን ረቂቁን አምላክ እናየዋለን፣ የማይዳበሰውንና የማይጨበጠውን እሳተ መለኮት የሆነውን አምላክ እንዳብሰዋለን፣ እንጨብጠዋለን፣ በጦር ወግተን ከዙፋኑ እናወርደዋለን በማለት በእግዚአብሔር ላይ በትንቢት ተነሳስተው ግንብን መገንባት ጀመሩ። በዚህን ጊዜ ልዩ ሶስት የሆነ ጌታ እግዚአብሔር ንዑ ንረድ ወንከልአው ነግሮሙ ለከለዳውያን ማለትም ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው አሉ። ወዲያውኑም ቋንቋቸው ተደበላለቀባቸው። ድንጋይ አቀብለኝ ሲለው ውሃ፣ ውሃ አቀብለኝ ሲለው ደግሞ እንጨት ያቀብለው ጀመር። በዚህ አይነት ሁኔታ ቋንቋቸው ተደበላልቆባቸዋል። እግዚአብሔርም በትዕቢታቸው ምክንያት በታተናቸው። አሁንም በዚህ በሐሳዊ መሲሁ ዘመን ከዚህ እጅግ በረቀቀ ሁኔታ ቴክኖሎጂ ይራቀቃል፣ ይሰለጥናል። ሰዎችም እጅግ computerized በሆኑ መሳሪያዎች እግዚአብሔር ያለበትን ቦታ ለማግኘት ከጨረቃ አልፎ ይመጥቃሉ። እግዚአብሔርን ግን አያገኙትም፣ አያዩትም። እርሱ ግን ባለበት ሆኖ ያያቸዋል፣ ይሳለቅባቸዋል፣ በመዓትም ያውካቸዋል። በዚህ ጊዜ ሐሳዊው መሲህ እግዚአብሔር የታለ?
አምላክ ፈጣሪ እኔ ነኝ ይላል። ለዚህም ሙት ያስነሳል፣ እሳት ከሰማይ ያወርዳል፣ ታላላቅና ድንቅ ድንቅ ታምራትን ያሳያል። ፀሐይንና ጨረቃን በእጁ የያዘ አስመስሎ በምትሃታዊ ተአምር ያሳያል። በዚህም እኔ እግዚአብሔር ነኝ ብሎ አዋጅ እያስነገረ በቤተ መቅደስ ይቀመጣል። በዚህ ጊዜ መላው ዓለም አውሬውን ማን ይመስለዋል፣ ማንስ ይሆነዋል እያለ ይከተለዋል፣ ይሰግድለታል። ኃጢአተ ሰዶም። ይህ ኃጢአተ ሰዶም ተብሎ የሚጠራው በሎጥ ዘመን በሰዶምና በገሞራ የተፈጸመው የኃጢአት ስራ ነው። ሰዶምና ገሞራ በአንድ ወቅት ትእዛዘ እግዚአብሔርን አፍርሰው ሕጉንም ተላልፈው ለባህሪያቸው የማይስማማውንና የማይገባውን እንስሳዊ ግብር በመፈጸማቸው እግዚአብሔር ተቆጥቶ ከሰማይ እሳትና ዲንን አዝንቦባቸዋል። ይህ ግብረ ሰዶም በአሁን ጊዜ በመላው ዓለም ላይ እንደ ሰደድ እሳት እየተቀጣጠለ ነው። በተለይም በሰለጠነው ዓለም ይህ ግብረ ሰዶም ሕጋዊ እንዲሆን የሚጠይቁ ብዙ ሰላማዊ ሰልፎች ተደርገዋል። በብዙዎችም ዘንድ ተቀባይነትን እያገኘ ነው። ይህ ሁሉ የሚያስረዳን በዚህ በሐሳዊው መሲህ ዘመን ይህን አይነቱ የግብረ ሰዶም ኃጢአት በገሃድ እንደሚፈጸም ነው። አምስተኛ፣ ኃጢአተ እስራኤል። እስራኤል ሀገረ እግዚአብሔር ሕዝቡም ሕዝበ እግዚአብሔር ይባሉ እንደነበር በመጽሐፍ ቅዱስ ታሪክ ሁላችንም የምናውቀው ነው። እስራኤላውያን ግን በዚያን ጊዜ አባቶቻቸውን አምላክ የእስራኤልን ቅዱስ እግዚአብሔርን ትተውና ረስተው ሕጉንም ተላልፈው በአሕዛብ ጣዖት ያመልኩና ለጣዖታቱም ይሰግዱ ነበር። እንደዚሁም ሁሉ በዚህ በሐሳዊ መሲህ ዘመን ብዙ ሰዎች ከአምልኮተ እግዚአብሔር ወጥተውና ተለይተው ወደ ተለያየ አምልኮተ ጣዖት ይገባሉ። የአውሬው የሐሳዊ መሲሁ ስምና መንፈስ መለያ ቁጥሩም ለሆነው 666 ላለበት ጣዖት ይሰግዳሉ። አምስተኛ፣ ቅትለተ ዘካርያስ። ይህ ማለት የካህኑ የዘካርያስ መሞት መገደል ማለት ነው። የእግዚአብሔር ካህን የነበረው ዘካርያስ የተገደለው በተልእኮ ላይ እያለ በቤተ መቅደስ ውስጥ በመሠዊያው አጠገብ ነበር። እርሱም የሞተው ጥፋት ኖሮበት ሳይሆን በግፍ ነው። እንደዚሁም ሁሉ አዕይንተ እግዚአብሔር የተባሉ ካህናት በሐሳዊ መሲህ ጊዜ አገልግሎታቸው ለእውነተኛ አምላክ ለኢየሱስ ክርስቶስ በመሆኑ መከራ ይደርስባቸዋል። በአገልግሎት ላይ እንዳሉም ይገደላሉ። ስለዚህ ይህ የሚያመለክተው የቅዱሳን ካህናትን መከራ መቀበልና በሰማዕትነት ማለፍ ሲሆን እነ ሄኖክና ኤልያስ ሌሎቹም የተሰወሩ ቅዱሳን ወደዚህ ዓለም ተመልሰው መጥተው በዚህ አውሬ ሐሳዊ መሲህ ዘመን በሰማዕትነት ያርፋሉ። ሰባተኛ፣ ሞተ ወልደ እግዚአብሔር። ንጹሕና ቅዱስ የሆነው የእግዚአብሔር አብ የባህሪ ልጅ መድኃኒታችን ኢየሱስ ክርስቶስ የሞተው ስለ ሰው ልጆች ፍቅርና ሕይወት እንጂ አንዳች በደል ኑሮበት አይደለም። ንጹሐ ባህሪ አምላክ ሆኖ ሳለ እውነተኛ ፍርድ ስለጠፋ ነው በቅንዓተ አይሁድ የሞተው። እንደዚሁም በዚህ በሐሳዊ መሲህ ዘመን እውነተኛ ፍርድ ትጠፋለች፣ ፍትሕ ትጓደላለች። ክርስቲያኖች ያለ አግባብ ይታሰራሉ፣ ይሰቃያሉ፣ ይገደላሉ ማለት ነው። ሐዋርያው ቅዱስ ዮሐንስም በዚህ ሁኔታ ከጻፈ በኋላ እነዚህ ሰባቱ ዋና ዋና ኃጢአቶች በዚህ በሐሳዊ መሲህ ዘመን ከበፊቱ ይልቅ አይለውና ገነው ስለሚፈጸሙ ሰባት ራሶች ብሏቸዋል። ከዚህ በኋላ ደግሞ ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰይጣን ሰጠው ይላል። ዘንዶ የተባለው ማን ነው? የዘንዶውን ማንነት ለማወቅና ለመረዳት ደግሞ ወደ ራእይ 12 ከቁጥር 3 7 እስከ 9 እንመለሳለን። በዚህ በራእይ 12 ከቁጥር 3 ላይ ታላቅ ቀይ ዘንዶ በማለት ሐዋርያው ቅዱስ ዮሐንስ ስለ ዘንዶ ማንነት ይናገራል። ይህም ዘንዶ የተባለው አባታችንን አዳምንና እናታችን ሔዋንን ያሳተው ጥንተ ጠላታችን ዲያብሎስ ነው። ታላቅ መባሉ የቀድሞ ተፈጥሮውንና ክብሩን ለመግለጽ የመላእክት ሁሉ አለቃ ነበርና። ቀይ ያለበት ምክንያት ደግሞ ተፈጥሮ እንደ ሌሎቹ ብርሃናውያንና እሳታውያን ቅዱሳን መላእክት ከእሳትና ከንፋስ ስለሆነ ነው። ምድር ሁሉ አውሬውን ይከተላል። ራእይ 13 ከቁጥር 4። መላው ዓለም በአውሬው የተመሰለውን የሐሳዊ መሲህ በሚያደርገው ምትሃታዊ ተአምር ይሳባል፣ ይደነቃል። እውነተኛ አምላክ ነው እያለም ይከተለዋል ማለት ነው። በምትሃታዊ ተአምራቱ ሕዝቡን ሁሉ ያስገርም ዘንድ ስልጣን ለሰጠው ለዘንዶም ይሰግዱለታል፣ ይገዙለታል። አውሬውን ማን ይመስለዋል? ማንስ ይስተካከለዋል? ብቸኛ ገናና አምላክ ነው ብለው ያመልኩታል ማለት ነው። አውሬው ተሳዳቢ ነው። ራእይ 13 ከቁጥር 5 እስከ 7 ድረስ። አውሬው ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው፣ በ42ም ወር እንዲሰራ ስልጣን ተሰጠው ይላል ራእይ 13 ከቁጥር 5። ይህ አውሬ ወይም ሐሳዊ መሲህ በመጀመሪያ እግዚአብሔርን ይሰድባል። እግዚአብሔር ማን ነው? የትስ አለ? እግዚአብሔር እኔ ነኝ፣ አምላክ እኔ ነኝ ይላል። እውነተኛውን አምላክ ሰዎች እንዳይረዱትና እንዳያመልኩት ርኩስ መንፈስ በልባቸው እያሳደረ ያስታል። ዛሬም ቢሆን ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጡር አማላጅ የሚሉ አሉ። እነዚህ ለአውሬው ጥርጊያ መንገድ የሚያዘጋጁ ናቸው። ምክንያቱም በዮሐንስ 1 ከቁጥር 1 እስከ 14 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ሥጋ ሆነ ተብሎ የተነገረለት እግዚአብሔር ወልድን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ለይቶና አሳንሶ ፍጡር አማላጅ ማለት የእግዚአብሔርን መሳደብ ነው። ምክንያቱም እግዚአብሔር ፈጣሪ እንጂ ፍጡር አይደለም፣ ተማላጅ እንጂ አማላጅ አይደለምና። አውሬው ወይም ሐሳዊ መሲህ ስድቡን በዚህ አያበቃም። 42 ወር ሙሉ የወደደውን ምትሃታዊ ተአምር እየሰራ ራሱን ብቻ ከፍ ከፍ በማድረግ የእግዚአብሔርን ማደሪያ ይሳደባል ይላል ሐዋርያው ቅዱስ ዮሐንስ በራእይ። የእግዚአብሔር ማደሪያ ማን ናት? አንደኛ፣ እግዚአብሔር ማደሪያው ትሆን ዘንድ ከንዕስተ ዓለም መርጦ የቀደሳትና ለተዋህዶ የመረጣት እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ናት። ከእግዚአብሔር ዘንድ የተሰጣትን የአማላጅነት ክብር የአምላክ እናት መሆኗንና ዘላለማዊ ድንግልናዋን መጠራጠርና መካድ ይህ የእግዚአብሔርን ማደሪያ መሳደብ ነው። ነቢዩ ቅዱስ ዳዊት ግን ልዑል ማደሪያውን ቀደሰ በማለት ክብሯንና ልዕልናዋን ተናግሮላታል። ልዑል የተባለው እግዚአብሔር ሲሆን ማደሪያው የተባለችው ደግሞ እመቤታችን ቅድስት ድንግል ማርያም ናትና። ሁለተኛ፣ የእግዚአብሔር ማደሪያ የተባለችው እግዚአብሔር ሲሆን ማደሪያው ኢየሱስ ክርስቶስ በገዛ ደሙ የዋጃት ቅዱስ ስሙ የሚጠራበት የሚቀደስባትና የሚሰለስባት ቅዱስ ሥጋውን ክቡር ደሙን የሚፈትትባት ቅድስት ቤተ ክርስቲያን ናት። በዘመናችን የእግዚአብሔር ማደሪያ የሆነችው ቅድስት ቤተ ክርስቲያንን የሚነቅፉና የሚያቃልሉ አሉ። እንዲህም በማድረግ ለአውሬው መንገድ እየጠረጉለት ነው። ሶስተኛ፣ ሌላው የእግዚአብሔር ማደሪያ የተባለው ታቦተ ሕጉ ነው። የታቦት ትርጓሜው ማደሪያ፣ መታያ፣ መገለጫ ማለት ነው። ንጉሥ በዙፋኑ እንዲገኝ እንዲገለጥ ታቦትም የእስራኤል አምላክ መገለጫ ነውና፣ ይልቁንም ቃሉንና ሕጉን የያዘው የጽላት ማደሪያ ነውና። በአጠቃላይ አነጋገር ታቦት በብሉይ ኪዳን እግዚአብሔር ምሕረት ለሕዝቡ በሚገልጥበት ጊዜ ዙፋኑ ነው። በዘመነ ሐዲስ ደግሞ ታቦተ ሕጉ የቅዱስ ሥጋውና የክቡር ደሙ ማክበሪያ መሰዊያው ነው። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እምነት መሰረት በሐዲስ ኪዳን የታቦቱና የጽላቱ ዋና አገልግሎት የቅዱስ ቁርባን የክብር ዙፋን ነው። በቅዳሴ ጊዜ ካህኑ ሥርዓተ ቅዳሴውን የሚያከናውነው ህብስቱን ሥጋ መለኮት ወይኑን ደመ መለኮት ወደ መሆን የሚለውጠው በዚህ በታቦቱ ላይ ነው። የደብተራ ኦሪት ጽላት እግዚአብሔር በደመና ተሰውሮ ሙሴንና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር። ይህ ግን የአምላክ ሥጋና ደም የሚፈተትበት የምሕረት መስዋዕ ነው። በታቦተ ሕጉ ላይ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው የዘላለም አምላክ ኢየሱስ ክርስቶስ የሚል ነው። የእግዚአብሔር ቃል ከሰማይና በምድር በታች ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ እንዳለ በታቦተ ሕጉ ፊት የምንሰግደው ለአምላካችን ለኢየሱስ ክርስቶስ ቅዱስ ስም ነው። አውሬው የሚቀረው የለም። በሰማይ የሚያድሩትን ቅዱሳን ሁሉ ማለትም ቅዱሳን መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃንንና ሰማዕታትን ይሳደባል። ዛሬም አንዳንዶች በሰማይ የሚያድሩትን የእግዚአብሔር ባለሟሎች ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሲሰድቡ ይሰማሉ። መጽሐፍ ቅዱስ ግን ቅዱሳን በሙሉ በምዕመናን ዘንድ እስከ ዘላለም ድረስ ሲታሰቡ እንደሚኖሩ መታሰቢያቸውም እንደማይጠፋ መታሰቢያቸውንም በማድረግ በረከት እንደሚገኝ በሚገባ ያስረዳል። እንግዲህ ይህ መጽሐፍ ቅዱሳዊ እውነታ መጠራጠርና መካድ፣ የእግዚአብሔር ቅዱሳንን መሳደብ የአውሬው ተግባር መሆኑን ማስተዋል ያስፈልጋል። ስለሆነም ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 24 ላይ የሰው ልጅ ዳግም በክብሩ ሲመጣ ከሰው ልጆች በእምነት የጸና ያገኝ ይሆንን ብሎ የተናገረውን ኃይለ ቃል ሁልጊዜ በማስተዋል ከእምነታችን እንዳንናወጥ መጠበቅ አለብን። ዛሬ እኛ የምንጨነቅላትና የምንጓጓላት ይህች ከንቱ ዓለም ነገ እንደ ወረቀት ተጠቅልላ ታልፋለች። ኃላፊና ጠፊ ከንቱ መሆኗን አውቀውና ተረድተው እንደ መርገም ጨርቅ የናቋት በሃይማኖታቸው እስከ መጨረሻው ድረስ ጸንተው አምላካቸውን መስለው የኖሩ ሁሉ ግን በመጨረሻው ጊዜ በሰማያዊቷ ኢየሩሳሌም በመንግስተ ሰማያት ለዘላለም ብርሃን ለብሰው ብርሃንን ተጎናጽፈው በደስታ ይኖራሉ። ስለዚህ ሁላችንም ከዛሬ ጀምረን የእግዚአብሔርን መንግስቱንና ጽድቁን ልንፈልግ ይህንንም ክፉ ዘመን ልንዋጅ ልንመረምር ይገባል። የድህነት ቀን ዛሬ ነውና። ከአውሬው ጋር ውጊያ የሚገጥሙት ቅዱሳን ለሁለቱም ምስክሮች ማቅ ለብሰው 1260 ቀን ሐሳዊ መሲህ በሚሰለጥንበት ዘመን ልክ ያስተምሩ ዘንድ ከዓለም ፍጥረት ጀምሮ በበጉ ደም የታተሙትንና ስማቸው በሕይወት መጽሐፍ ላይ የተጻፉትን ያጸኑ ዘንድ። ሁለቱ ወይራዎችና ሁለቱ መቅረዞች የተባሉት ከነቢያት ኤልያስና ከአበው ደግሞ ሄኖክ ናቸው። የእግዚአብሔር ባለሟሎች የሆኑት እኒህ ሁለት መምህራን ናቸው። በትምህርታቸው የሰውን ልቡና ብሩህ ያደርጋሉና። እነርሱም እስከ ዛሬ ድረስ የሞትን ጽዋ ሳይቀምሱ በብሔረ ሕያዋን ያሉ ናቸው። በፍጻሜው ዘመን ግን መጥተው ስለ አውሬው ሐሳዊ መሲህ መሆንና ስለ ታላቁ ጌታ ስለ ፈጣሪያችን ስለ ኢየሱስ ክርስቶስ ታላቅነትና አምላክነት ይመሰክራሉ። ጠላቶቻቸውን የሚያጠፋ እሳት ከአፋቸው ይወጣል፣ ሰማዩንም ያዙታል። ይህም ማለት ዝናም ለዘር ጠል ለመከር እንዳይሰጥ ይከለክሉ ዘንድ ስልጣን አላቸው ማለት ነው። ነቢዩ ኤልያስ በዘመኑ በአክዓብና በኤልዛቤል ተቆጥቶ ለአምልኮተ እግዚአብሔር ቀንቶ 3 ዓመት ከ6 ወር ዝናብ እንዳይዘንብ ሰማዩን አዞት ነበርና ነው። የሐሳዊ መሲህንም ምትሃታዊ ተአምር በአማናዊ ተአምር ያከሽፉታል። ይህም ሊቀ ነቢያት ሙሴ የግብፅ ጠንቋዮችን አስማት እንዳከሸፈው ማለት ነው። ሐሳዊ መሲህ አምላክ አይደለም፣ ሰማዩንና ምድሩን የብሱንና ባህሩን የፈጠረ አምላክ እግዚአብሔር አለ ብለው መስክረውና አስተምረው ከፈጸሙ በኋላ በሐሳዊ መሲህ እጅ በሰማዕትነት ያርፋሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለባት ሀገር በኢየሩሳሌምም ሕዝብና አሕዛብ እያየው ስጋቸው 3 ቀን ተኩል ተኝቶ ይታያል። የሐሳዊ መሲህ ግብረ አበሮች በዚህ ደስ ይሰኛሉ። እርስ በእርሳቸው የደስታ መግለጫ ስጦታ ይለዋወጣሉ። እነዚህ ሁለቱ ወይራ የተባሉት ነቢዩ ኤልያስና ሄኖክ ሐሳዊ መሲህን በመቃወም የክርስቶስ ወገኖች በእምነታቸው እንዲጸኑ በማድረጋቸው ስጋቸው እንዳይቀበር ሐሳዊ መሲህ ይከለክላል። ከ3 ቀን ተኩል በኋላ ነፍሳቸው ከእግዚአብሔር ዘንድ መጥታ ትዋሃዳቸዋለች። ሁሉም በሚሰበሰቡበት በቀኑ እኩሌታ ወደዚህ ውጡ የሚላቸውን ታላቅ ድምፅ ከሰማይ ይሰማሉ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ይወጣሉ። በታላቅ ክብርም በደመና ወደ ሰማይ ይነጠቃሉ። በዚህም ታላቅ የምድር መናወጥ ይሆናል። ከከተማይቱም 10 እጅ ይወድቃሉ። በመናወጥ 7,000 ሰዎች ይገደላሉ። በምድር ላይ የቀሩትንም ታላቅ ፍርሃት ይይዛቸዋል። ከምድር የሚወጣ ሌላ አውሬ። ሐዋርያው ቅዱስ ዮሐንስ በራእይ 13 ከቁጥር 11 ላይ ሌላም አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችም የሚመስሉ ሁለት ቀንዶች ነበሩት ይላል። ይህ በግ መስሎ ይመጣል የተባለው አውሬ መንፈሳዊ መስሎ የሚመጣው ሐሳዊው ኤልያስ፣ ሐሰተኛው ኤልያስ ነው። በፍጻሜ ዘመን ኤልያስ እንደሚመጣ አስቀድሞ ስለተገለጸ ሐሳዊ መሲሁ ይህንንም ምክንያት አድርጎ ለማስመሰል የቀሩትንና በእርሱ ያላመኑትን ሌሎችን በይበልጥ ለማሳመን ሐሳዊ ኤልያስን ያዘጋጃል። ከየብስ የተነሳ ማለቱ ደግሞ ሐሰተኛው ኤልያስ የሚመጣውና የሚነሳው የፊተኛው የሐሳዊ መሲህ ስልጣንና መንግስት ከተደላደለ በኋላ ስለሆነ ነው። የበግ የመሰሉ ሁለት ቀንዶች አሉት የተባሉትም እርሱ አስከትሏቸው የሚመጡ ሐሰተኛ ኤልሳና አብድዩ ናቸው። ነቢዩ ኤልያስ በዘመኑ ሁለት ደቀ መዛሙርት ነቢዩ ኤልሳና አብድዩ እንደነበሩ ማለት ነው። በግ ይመስላል ማለት ኤልያስ ነኝ ይላል፣ ኤልያስን ለመምሰል ይሞክራል ማለት ነው። በምትሃትም እሳት ከሰማይ ያወረደ መስሎ ያሳያል። ሰዎችም እውነተኛው ኤልያስ መስሏቸው በሚከተሉት ጊዜ ሐሳዊ መሲህ አምላክ እንደሆነ ይናገራል፣ ያስተማምናል። ምክንያቱም ነቢዩ ኤልያስ በዘመኑ ከሰማይ እሳት አውርዶ ነበርና። እንግዲህ ከላይ በተገለጸው መሰረት 666 የአውሬው ወይም የሐሳዊ መሲህ የስሙ ቁጥር ነው። ስሙም መርምያዋኦስ ነው። እንግዲህ 666 የሚለውን ማህተም በወዳጆቹ ቀኝ እጅና ግንባር ላይ ያትማል ማለት ነው። እነዚህ ሰዎች በአውሬው ዘንድ ባለሟልነትን ያገኛሉ። 666 የሚለውን የአውሬውን መለያ ቁጥር በእጃቸው ወይም በግንባራቸው ላይ ያላሳተሙ ግን እንዳይሸጡና እንዳይገዙ በሐሳዊው መሲህ ይከለከላሉ። በመጨረሻስ ከዚህ ሁሉ በኋላ በእግዚአብሔር ዘንድ ቀነ ቀጠሮ የተያዘላት ዓለም ወደ ፍጻሜዋ ታመራለች። ጣዕሟ ለዛዋ ሁሉ ይሟጠጣል፣ ፍጻሜ ዓለም ይሆናል። ምድር ከመሰረቷ ትናጋለች፣ ፀሐይ ትጨልማለች፣ ከዋክብት እንደ ቃሪያ ፍሬ ከሰማይ ይረግፋሉ። በታላላቅ ድንጋዮች የታተሙ መቃብሮች በውስጣቸው የያዟቸውን ሙታን ይሰጣሉ። የሙታን ሥጋ ከረጅም የእንቅልፍ ዓለም ይባንንና ሁሉም ወደ ፍርድ አደባባይ ይሰበሰባሉ። ታላቁ ዘንዶ ለብዙዎች ስህተት ምክንያት የሆነው ዲያብሎስ ከነሰራዊቱ ለዘላለም በማይፈታ በእሳት ሰንሰለት ታስሮ ወደ ገሃነመ እሳት ይጣላል። ፊተኛው ሰማይና ምድር ከፍጡራን ፊት እንደ ወረቀት ተጠቅልለው ያልፋሉ፣ ስፍራም አይገኝላቸውም፣ ለዘላለምም ያልፋሉ። በበጉ ደም የተዋጁና ሃይማኖታቸውን የጠበቁ ታማኝ የክርስቶስ ልጆች ገናናውንና ታላቁን አምላክ ኢየሱስ ክርስቶስን ሊቀበሉት በታላቅ ክብር በደመና ወደ ሰማይ ይነጠቃሉ። የድንግል ማርያም ልጅ የባሕርይ አምላክ ኢየሱስ ክርስቶስም በታላቅና እጅግ አስፈሪ በሆነ መለኮታዊ ግርማ የብዙ በሚሆኑ እልፍ አእላፋት ቅዱሳን መላእክት ታጅቦ ይመጣል። በዚያን ጊዜ በፊቱ ችሎ የሚቆም ማን ይሆን? አመጣጡም እንደ ቀድሞ ከሐና ወደ ቀያፋ ከዚያም ወደ ጲላጦስ አደባባይ ያንገላቱ ሲወስዱት ዝም እንዳለ በዚህ አይነት አመጣጥ አይደለም የሚመጣው። በሚያስፈራና በሚያስደነግጥ መለኮታዊ ግርማና ክብር መጥቶ ዝም አይልም። እሳት በፊቱ ይነዳል። ኃጥአንን ከፊቱ ጠራርጎ ወደ ገሃነመ እሳት የሚጨምር ጥቅል አውሎ ንፋስም አለ። እረኛ በጎቹን ከፍየሎቹ እንደሚለይ ጻድቃንን ከኃጥአን በግራው ያቆማቸዋል። በቀኙ ያሉትን እናንተ የአባቴ ብሩካን ወደ እኔ ኑ፣ ወደ አባታችሁ ደስታ መንግሥተ ሰማያት ግቡ ብሎ ለዘላለም ሕይወት ይጠራቸዋል። በግራው ያሉትን ደግሞ እጅግ በሚያስፈራና በሚያስደነግጥ የቁጣ ቃል እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። ኢየሩሳሌም ሰማያዊት ለባሏ እንደተሸለመች ሙሽራ ተዘጋጅታ ከእግዚአብሔር ዘንድ ትወርዳለች፣ ማለትም ለምዕመናን ትሰጣለች። ምዕመናንም ርስተ መንግሥተ ሰማያትን ይወርሳሉ። ብርሃን ለብሰው ብርሃንን ተጎናጽፈው ለዘላለም በደስታ ይኖራሉ። ኦርቶዶክሳውያን ነቢዩ ኤርምያስ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ በማለት እንደተናገረው በቀደመችው መልካሚቱ የሕይወትና የጽድቅ መንገድ በቅድስት ኦርቶዶክሳዊት ተዋሕዶ እምነት እስከ መጨረሻው ድረስ ጸንተን ልንኖር ይገባል። ለዚህም የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን፣ አሜን። ብኩርና ከሚለው መምህር ጥበበ ሥላሴ በ1992 ካሳተሙት መጽሐፍ ላይ የተወሰደ።